በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያልንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። ንፍሑ ቀርነ በዕለተ ሰርቅ በእምርት ዕለት በዓልነ። በታወቀችው ዕለት በበዓላችን ቀን ቀርነ መለከትን ንፉ እንዳለ ቅዱስ ዳዊት፣ እቺ ቀን የታወቀች የተረጋገጠች እግዚአብሔር ቸርነቱን የገለጸባት፣ ይህንን ቸርነት ከገለጸበት ጊዜ ጀምሮ በሱ ቸርነት እስከ ዛሬ ድረስ ይኸው በዓለም ዙሪያ እቺ ቀን ልዩ ቀን ሆና ተከብራ ትውላለችና እግዚአብሔር አምላካችን የዚች ቀን ተሳታፊዎች እንድንሆን በዚች ቀን የተፈጸመውን ነገር እንድናውቅ፣ እንድንረዳ፣ እንድናምንበት ስለፈቀደልን ክብር ምስጋና ለሱ ይሁን። ትሑታንን የፈታ ትሑት ዛሬ የምንነጋገርበት የትምህርታችን ርዕስ ይሆናል። ትሑታንን የፈታ ትሑት። ትሑት አንድ ነው፣ ትሑታን ብዙ ናቸው ማለት ነው። ስለዚህ በዚህ መሰረት እንመለከታለን። ትሑታንን የፈታ ትሑት በሚለው ማለት ነው። የሚቀጥለው ንባብ ይውጣልን። ትሑታንን የፈታ ትሑት፣ ትሑታንን ያከበረ ትሑት፣ ትሑታንን የሚወድ ትሑት ማነው እሱ? የሰራዊት ጌታ እግዚአብሔር ነው። ይክበር ይመስገን። አዎ፣ ትሑታንን የሚወድ ጌታ ትሑት። አዎ፣ ይህን እንድናስተውል ያስፈልጋል። ትሑታንን የፈታ ትሑት ብለን ነው የተነሳ ነው። የተፈቱት ትሑታን እነማን እንደሆኑ እንመለከታለን። ከሰው እስከ እንስሳ ድረስ ያሉት ማንን ነው የፈታቸው? ትሑታንን። እቡያንን አይፈታቸውም። ትሑታንን ነው። ያን ጊዜም ትሑታንን ነው የፈታቸው። ከዛም ወዲህ እስከ ዛሬ ትሑታንን ይፈታል። ዛሬም ትሑታንን ይፈታል። ሁልጊዜም ትሑታንን ይፈታል፣ የታሰሩትን ትሑታን። ስለዚህ እናስተውል። ትሑታንን የፈታ ትሑት፣ ትሑታንን ያከበረ ትሑት፣ ትሑታንን የሚወድ ትሑት። የሰራዊት ጌታ እግዚአብሔር በዘመነ ስጋዌ ትሕትናውን ያሳየበት ዘመኑ ዘመነ ስጋዌ ነው። ዘመነ ስጋዌ ታውቁታላችሁ ሁላችሁም፣ ተስፋ አደርጋለሁ ይህን እንደማይጠፋችሁ። ዘመነ ስጋዌ ማለት ሰው በሆነበት ወራት ማለት ነው። እና የሰራዊት ጌታ እግዚአብሔር በዘመነ ስጋዌ ምን ሆነ? ትሑት ሆኖ ለሰው ልጆች ትሕትናውን ያሳየበት መንገዱ ብዙ ነው። እኛ አልተገነዘብንለትም፣ እኛ አልተከታተልነውም። እንዲህ የምትሆነው ለማን ብለህ ነው እንዲህ ትሑት የሆንከው? ትሑት በአማርኛ ጥሩ አይመጣም። ትሑት ግዕዝ ነው። ይሄ ምንድን ነው የሚሆነው? በአማርኛም ትሑት ነው አይደል? ግድ የላችሁም፣ ካወቃችሁት ምንም አይደለም። አማርኛ አንዳንድ ጊዜ ትንሽ ጥሩ አይመጣም ቋንቋ ማለት ነው። ግዕዝ አሁን ይሄ ግዕዝ ነው ትሑት የሚለው ማለት ነው። ይሁን፣ ትሑትን ታውቁታላችሁ፣ እስካወቃችሁ ድረስ ምንም አይደለም። ራስን ዝቅ የሚያደርግ፣ ለሌላው ሌላውን የሚያስቀድም፣ ለሌላው ቅድሚያ የሚሰጥ እንዲህ ማለት ነው ትሑት ማለት። በማንኛውም ደረጃ በአነጋገር ሊሆን ይችላል። በማንኛውም ሁኔታ ላይ እገሌ ትሑት ነው ከተባለ ሰው አክባሪ፣ እግዚአብሔርን ፈሪ፣ ይህን የመሳሰለው ሁሉ በአነጋገርም በማንኛውም። እና ስለዚህ ትሁት በአማርኛ ጥሩ ስላልሆነ ነው። እና እሺ ይቀጥላል። ያሳየበት መንገዱ ትሁት ነው። እሺ ቀጥሎስ? እግዚአብሔር ትሁት ሆኖ ምን ሆነ? በበረት ውስጥ ተኝቶ እናገኘዋለን። ምን ሆኖ? እግዚአብሔር ትሁት ሆኖ የት ተኝቶ ነው ያገኘነው? ማን አስተዋለለት ይህንን? ይሄ ነው እኮ የጠፋን። እኛ እንኳን እንደ አቅማችን በረት ውስጥ አይደለም የምንኖረው። እናስተውል። ከዚህ ነው የሚነሳ የእሱ ውለታ። እና እግዚአብሔር ትሁት ሆኖ በበረት ውስጥ እናገኘዋለን። እንቀጥሎ ያለውስ? እግዚአብሔር ትሁት ሆኖ ደግሞ ምን ይሆናል? በባሪያው እጅ ሲጠመቅ እናገኘዋለን አይደል? በማን እጅ ነው የተጠመቀው? ምን ሆኖ? ትሁት ሆኖ፣ ራሱን ዝቅ አድርጎ ማለት ነው። መጠመቅ የማይገባው ጌታ ያውም ደግሞ በባሪያ እጅ እና እናገኘዋለን። የሚቀጥለውስ? እግዚአብሔር ትሁት ሆኖ ምን ሆኖ አገኘነው ደግሞ? ሲጾም ሲጸልይ በፈታኝም ሲፈተን እናገኘዋለን አይደል? መጽሐፍ ቅዱሱ ያስቀመጠልን ነው አይደል? ትሁት ሆኖ ምን ሆነ? ሲጾም ሲጸልይ፣ እንደገና ደግሞ ምን ሆነ? በፈታኝ ሲፈተን እናገኘዋለን። ቀጥሎ ያለውስ? እግዚአብሔር ትሁት ሆኖ ምን ሆነ? የተማሪዎችን እግር ሲያጥብ እናገኘዋለን። እንደው የሚገርም ከነ የእሱ ትሕትና እኮ ለዚህ ነው ትሑታንን የፈታ ምን? ትሑታንን የፈታ ምን? ትሁት። ዝም ብለን አይደለም፣ እሱ በሰራው ነው የምናመሰግነው፣ እሱ ያደረገውን አይተን ማለት ነው። ስለዚህ በትህትና ወርዶ ተንበርክኮ ምን ሲያደርግ አገኘነው? የተማሪዎቹን የደቀ መዛሙርቱን እግር ሲያጥብ አገኘነው። አስተውሉ ሁላችሁ። እንደው ለመሆኑ በዛሬ ዘመን እንደው እንኳን እግር አይደለም ለእጅ ውሃ የሚያቀርብ አለ? አለ እንዴ? አለ? ተነስና ታጠብ ነው አይደል? ተነስና ታጠብና ብላ ነው እንጂ ማን ውሃ የሚያቀርብልህ ደግሞ ለሱ? This is America። እሱ ግን ተንበርክኮ እግር አጠበ። ትህትናውን እንድናይለት ነው። እሺ፣ ይሄ ነው ቀጥሎ ያለው ንባብ። ምንድን ነው የሚለው? በቅዱሳት መጻሕፍት ከተገለጹት ከእግዚአብሔር የትሕትና ሥራ አንዱ በዕለተ ሆሳዕና የተፈጸመው ተግባር ነው። ዛሬም ትሕትና አሳይቷል ማለት ነው። ባርጉት ዛሬም ትሕትናውን አሳይቷልና ትሕትና ካሳየባቸው ዕለታት አንዱ የዛሬው ዕለት ነው ማለት ነው። እንዴት እንዳሳየ እንግዲህ ንባቡ ያው ሳታውቁት አትቀሩም፣ ብቻ እንደው እንሄድበታለን። እሺ፣ ቀጥሎ ያለው የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ትሑት ሆኖ ኦሪትና ነቢያትን ለመፈጸም የመጣ ጌታ ነውና በትሑታን እንስሳ ላይ ተቀምጦ በትሑታን ሕፃናት እየተመሰገነ ትሕትናውን እንደሚያሳይ ትንቢት ተነግሮ ነበርና የተነገረውን ትንቢት ፈጸመ። ነቢያትና ሕግና ነቢያትን ሊፈጽም ነው የመጣው አይደለም የሚለው። ሊፈጽም ማለት ይሄ ማለት ነው። አስተውሉ። ነቢያትንና ኦሪትና ሕግን ለመሻር አልመጣሁም፣ ልፈጽም ነው ማለት ተግባራዊ ላደርግ ነው ነው። ይህንን ባለመረዳት ወደ ሌላ ነገር እየጠመዘዝን እየወሰድን ከወንጌል ጋር ስንጋጭ እንገኛለን። እና አሁን ነቢያት ከተናገሩት አንዱ በዛሬቱ ዕለት ሁለቱን እናያለን። ሁለቱ በዛሬው ዕለት የተፈጸሙ ናቸው። ለዚህ ነው ነቢያትን ልፈጽም ነው የመጣሁት ነው። ልሽር አይደለም፣ ልፈጽም። ልፈጽም ማለት ተግባራዊ አደርጋለሁ ነው እንጂ ሌሎች ሰዎች ባልገባቸው ባላወቁት በኦሪት እንኖራለን ብለው ወደ ኦሪት ለመመለስ እንደሚጠቅሱት አይነት አይደለም።
ለመፈጸም ነው የመጣሁት ካለ ይኸው እየፈጸመ ነው። ስለዚህ እንግዲህ ሁለቱን እንመለከታለን። አንዱ በእንስሳት ላይ ወይም ደግሞ ከእንስሳት ባነሱ፣ በእንስሳ ደረጃቸው እንኳን ዝቅተኛ ናቸው እና በእንስሳት ላይ፣ ሌላው እንደገና ደግሞ በትሑታን ሕፃናት፣ ምንም በማያውቁ ሕፃናት ማለት፣ ሕፃናት ትሑታን ናቸው፣ ምንም የሚያውቁት ነገር የላቸውምና በትሑታን ሕፃናት እንደሚመሰገን የተነገረው ትንቢት ምንድን ነው የሚለው? እስቲ አነቡትን ጋር ምንድን ነው የሚለው? ምንድን ነው? አታነቡትም? እንዲያስቸገራ እንዴ? እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ምን? በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋኢ ማለት ነው። አማርኛው አሁን ግዕዙን ያነበብ ነው። ይሄ አማርኛው ነው። ምንድን ነው የሚለው አማርኛው? ከሕፃናትና ከሚጠቡት ልጆች አፍ ምስጋናን አዘጋጀ። ስለምን? ስለ ጠላት እና ጠላትና ግፈኛውን ታጠፋው ዘንድ ተብሎ የተነገረው ነው። አንዱ ይሄ በዚህ ዕለት በዛሬው ዕለት ተፈጸመ ማለት ነው። ነቢያት ከተናገሩት መካከል እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋኢ ብሎ ዳዊት ተናግሮት ነበረ እና በመዝሙር 8 ቁጥር 2 ላይ የሚገኝ ነው እና ይሄ ጊዜውን ይጠብቅ ነበር ማለት ነው። ባለቤቱ መጥቶ እስኪፈጽመው ድረስ ይሄ ትንቢት እሱን ይጠብቅ ነበርና ሁላችሁም እንደምታውቁት በወንጌሉ ሲነበብ አዋቂዎች ነን የሚሉት፣ ምሁራን ነን የሚሉት፣ ሕዝቡን እናስተምራለን የሚሉት፣ ሁሉን ነገር እናውቃለን የሚሉት ድምፃቸውም ሆነ እውቀታቸው ልዩ የሆኑ ሰዎች ዝም አሉ። ስለዚህ ማን አመሰገነ እግዚአብሔርን? ሕፃናት። ሕፃናት ጡት መጥባት ነው እንጂ ማምን እንደሆነ እኮ የሚያውቁም አልነበረም። እነሱ በምቀኝነት ዝም አሉ፣ ደስ አላላቸውም። እንኳን እነሱ ሊያመሰግኑ ቀርቶ ሕፃናት ለምን አመሰገኑ፣ ለምን ሆሳዕና በአርያም ብለው ያመሰግናሉ ብለው አንጎራጎሩ። አዎ እንግዲህ ድሮንም ለምንድን ነው እዚህ ላይ ከነ እንትኑ ነው የነገረን፣ ምናቱ ከነ ምክንያቱ ነው የነገረን እና ከሕፃናትና ከሚጠቡ ልጆች አፍ ምስጋናን ያዘጋጀው ለምንድን ነው? ለምንድን ነው? እዚሁ ላይ ነግሮናል ምክንያቱ። ለምንድን ነው ያዘጋጀው? ስለ ጠላት ብሏል። ጠላት እግዚአብሔር እንዳይመሰገን የሚወድ ጠላት አለ ማለት ነው። ስለ ጠላት ካለ በኋላ ጠላትና ግፈኛውን ታጠፋው ዘንድ እነርሱ እሱ ሲመሰገን እሱ መጥፋት አለበትና፣ ስለዚህ ለምን ይመሰገናል የሚል ጠላት ነበረና እርሱ ጠላት ግን ትልልቆችን ሰዎች ተጠቀመባቸውና አፋቸውን ዘጉ። ይህን ሕያው እግዚአብሔርን እንዳያመሰግኑ ዝም አሉ። እና እግዚአብሔር ሕፃናትን አስነስቶ ጡት ከመጥባት በስተቀር ምንም ነገር የማያውቁትን ሕፃናት አስነስቶ ዲያብሎስን አስቀናው። እና በሰዎቹ ላይ ያደረው ዲያብሎስ ቀናና ለምንድን ነው እነኚህ ሕፃናት እንዲህ ብሎ የሚያመሰግኑት ብሎ አጉረመረሙ። እርሱም መለሰና እነኚህ ሕፃናት ዝም ቢሉ አለ ምን ይሆናል አለ። እነሱ ዝም ቢሉ ድንጋዮች ይጮሃሉ። የኔን ምስጋና እናንተ ልታስቀሩት አትችሉም። ሰው ዝም ቢል እኔ ድንጋይን አስመሰግነዋለሁ ወይም ድንጋይ እንዲያመሰግን አደርጋለሁ። አእባን ይኬልሁ፣ ድንጋዮች በዕለተ ሆሳዕና አመሰገኑ ተብሎ ሲነገር እሰማለሁ። ያመሰግናሉ ነው ወይስ አመሰገኑ ነው? ትክክለኛ በመጽሐፍ ቅዱስ የምናገኘው ያመሰግናሉ ነው እንጂ በዕለተ ሆሳዕና ድንጋይ አመሰገነ አይባልም፣ አልተባለም። መጽሐፍ ቅዱሱ ያመሰግናሉ ነው። መቼ ነው የሚያመሰግኑት? ሕፃናትም እንደናንተ አብረው ከእናንተ ጋር ተስማምተው አናመሰግንም ቢሉ አእባን ይኬልሁ፣ ድንጋዮች ይጮሃሉ ነው ያለው። እና ስለዚህ ንባብን እያስተዋልን ነው ያለውን። በዕለተ ሆሳዕና ድንጋይ አመስግነዋል፣ ድንጋዮች አመስግነዋል እያሉ ማውራት ትክክል አይመጣም።
ያመሰግናሉ ነው ያለው። እሺ ምንድን ነው ቀጥሎ ያለው? ምክንያቱም ግፈኛ ጠላት ብሏል እዛ ላይ አይደለም? ቅድም ያየነው ላይ ለምን ግፈኛ እንደተባለ እንመለከታለን። እሺ ግፈኛ ጠላት እግዚአብሔርን የማያመሰግን ማን ነው? እሱ ግፈኛ ጠላት እግዚአብሔርን የማያመሰግን፣ ሰዎች እግዚአብሔርን ሲያመሰግኑ የማይወድ ዲያብሎስ ነው። ምክንያቱም እዛ ላይ ስሙን አልጠራም። በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ ብሎ ነው ያስቀመጠው እና ስለ ግፈኛው ጠላት ብሎ ነው ያስቀመጠው፣ ስሙን ሳይጠራ ማለት ነው። ያ ግፈኛ ጠላት እግዚአብሔርን የማያመሰግን፣ ሰዎች እግዚአብሔርን ሲያመሰግኑ የማይወድ ማን ነው? ዲያብሎስ። ዛሬም እንዲሁ አይነቶቹ አይጠፉም። ዲያብሎስ ያደረባቸው ራሳቸው አመሰግኑ፣ ሰው እግዚአብሔርን ሲያመሰግን ደስ አይላቸውም። ለምን? እሱ ማደሪያ አድርጎ ስለያዛቸው ማለት ነው። እና ዲያብሎስ ነው የሚቀጥለው። እሺ ምንድን ነው ዲያብሎስ? ዲያብሎስ እግዚአብሔር ስለማያመሰግን ሰዎች እግዚአብሔር እንዳያመሰግኑ እግዚአብሔር ከሚመሰገንበት ስፍራ ገፍቶ የሚያወጣቸው ስለሆነ ምን ተባለ? ግፈኛ ጠላት ተባለ። ልብ አድርጉት። ምክንያቱም ግፈኛ ከተባለ የሚገፋ የሚበድል ማለት ነው እና እግዚአብሔርን መግፋት አይችልም። ግፈኛ ጠላት ተብሏል። ይሁን እግዚአብሔር እንዳይመሰገን ጥረት ያደርጋል። እግዚአብሔር አንደበቱን መዝጋት ግን ይችላል። እግዚአብሔር ትዕግስተኛ ስለሆነ ምንም አላደረገውም እስካሁን ድረስ እንጂ እሱም ባለማመስገኑ ሰዎች እንዳያመሰግኑ ማሳመጹን ሁሉ ያውቅበታል። ግን ምንም እርምጃ አልወሰደበትም። ቀን ተዘጋጅቶለታል። እሱም ያውቃል ቀኑ እንደተዘጋጀለት። ጌታም በአንድ ቀን ሲያገኘው እንዴ ጊዜያችን ሳይደርስ ደግሞ ልታጠፋ መጣ እንዲህ አለው። የጥፋት ቀናችን ሳይደርስ ልታጠፋን መጣሁ። ዲያብሎስ እንኳን የጥፋት ቀኑን ያውቃል። እኛ እኮ የጥፋት ቀናችንን ማናቅ ሰዎች ነን። ተመልከቱ። እንዲህ ብሎ እኮ ነው የተናገረው። ቀናችን ሳይደርስ ልታጠፋን መጣህ እንዲህ አለው። ሰው ግን ዕለተ ሞቱን እንዲረሳ በእግዚአብሔር ዘንድ ቅጣት እንደሚጠብቀው መልካም ካልሰራ ቅጣት እንደሚጠብቀው እንዲረሳ አድርገዋል። እርሱ ግን አይረሳትም የራሱን ጊዜ እና እግዚአብሔር ግን እስከዛ ድረስ ዝም ብሎ ይመለከተዋል ማለት ነው። እና ሰዎችን እንዳያመሰግኑ እግዚአብሔር ከሚመሰገንበት ስፍራ ገፍቶ የሚያወጣቸው ግፈኛ ጠላት ስለሆነ ግፈኛ ተባለ ማለት ነው። አምላካቸው እግዚአብሔርን እንዳያመሰግኑ በዲያብሎስ የተገፉና ከምስጋና ስፍራ የጠፉ ብዙዎች ናቸው። እውነት ነው ይሄ ነገር። ተመልከቱ፣ ዓለሙ አሁን የት ነው ያለው? ይዙት ብዙ ሰራዊት አለው። ከእግዚአብሔር ምስጋና ገፍቶ እንዲያወጡ የሚያደርግባቸው የሚጠቀምባቸው ብዙ ሰራዊት አሉት ዲያብሎስ። እነ ፍቅረ ነዋይ፣ እነ ፍቅረ ዓለም፣ እነ ምቀኝነት፣ እነዚህ ሁሉ የእሱ ሰራዊቶች ናቸው። እነኝህን ሁሉ ያሰራጭና በሰው ላይ ግማሹ ዓለምን በመውደዱ፣ ግማሹ ፍቅረ ነዋይ የገንዘብ ፍቅር ይዞት ሌት ተቀን ከመሮጥ በስተቀር እግዚአብሔርን ማመስገንን ረሳው። ሁሉንም ተው። ሌሎች ደግሞ በምቀኝነት ተነሳስተው እግዚአብሔር እንዳይመሰገን የሚያደርጉ ብዙዎች ናቸው። ስለዚህ በዲያብሎስ የተገፉና ከምስጋና ስፍራ የጠፉ ብዙዎች ናቸው። ዛሬ ቤተ ክርስቲያን መንምና በዓለም ላይ እንደ ዘመኗ ብዛት በዝታ መታየት ሲገባ እያጠረች እያነሰች እያነሰች ነው የምትሄደው። ምን ስለሆነ ነው? ዲያብሎስ ሰራዊቱን ስላበዛ። ባርኩት። ምክንያቱም እየገፈተረ ከእግዚአብሔር ቤት እያስወጣቸው ዓለማውያን እያደረጋቸው ማለት ነው። ወደ ዓለም እየሰደዳቸው ማለት ነው። ሁላችሁ የምታውቁት ነው። እንዲህ አድርጎ ዲያብሎስ ከቤተ መቅደስ ከእግዚአብሔር ከሚመሰገንበት ገፍትሮ የሚያወጣ ስለሆነ ግፈኛ ጠላት ተብሏል። በእርሱ እንዳንገፋ እንጠንቀቅ። በእርሱ የተገፉትንም ለማዳን ጥረት እናድርግ። ብዙ ሰዎች ዛሬ ዘመዶቻችን እዚሁ ሀገር እንኳን ስንቶቹ ተኝተው እግዚአብሔር በሚመሰገንበት ቀን ሰክረው ጠጥተው ቤታቸው የተጋደሙት ብዙዎች ናቸው። የኃጢአት ስንፍና የተጫናቸው ብዙዎች ናቸው።
እኔ እግዚአብሔር ምን አሳጣኝ ብዬ ነው እዛ ብርድ የሚመታኝ ወይም ቤተክርስቲያን የሚሄደው የሚሉ ብዙዎች ናቸው። እግዚአብሔርን ስላጣን ብቻ አይደለም የምናመሰግነው ወይንም የምንለምነው፣ የሰጠንንም ባርክልን ብለን መለመን ይኖርብናል። ጠብቅልን ብለን መለመን ይኖርብናል። እግዚአብሔር የሰጠንን ጸጋ ካልጠበቀልን በስተቀር ጠላት አንድ ቀን አያሳድረው። ይሄንን ሀብት ያለውም ሰው፣ ጤና ያለውም ሰው፣ ሁሉም ጸጋ አለውና ጸጋውን ማስጠበቅ ያለበት እግዚአብሔርን ነው። እግዚአብሔር የሰጠንን ጸጋ እሱ ካልጠበቀልን በስተቀር ሌላ ጠባቂ የለንም። እና ስለዚህ ተገፍትረው የወጡትንም በልዩ ልዩ ምክንያት፣ እንደገና ደግሞ በሌላ መልኩም ደግሞ ወንጌልን የተላብሰው እንዳይታወቅባቸው ክርስቲያን ነን ብለው ክርስቲያን ያልሆኑ ክርስቲያን የሆኑትን የሚያስወጡ ግፈኞች አሉ። ዲያብሎስ የሚጠቀምባቸው ማለት ነው። እና ይሄማ ለአግባብ ነው የሆነው፣ እንድታስተውሉ ያስፈልጋል። እግዚአብሔርን አመሰገኑ፣ ለእግዚአብሔር ብቻ ነው የሚዘምሩ እየተባሉ የሚሰደቡ ሰዎች ካሉ እንደዛ የሚሳደቡ ሰዎች የማን ወገኖች እንደሆኑ ማየት ያስፈልጋል፣ ማስተዋል ያስፈልጋል። ከማያገባ እሳት ገብተን እንዳንቃጠል። አዎ፣ እግዚአብሔርን አመስግኑ የሚል ነው ጽሑፍ የተጻፈው። እግዚአብሔርን አመስግኑ የሚል ነው በመዝሙር በመጽሐፍ የምናገኘው። በአጠቃላይ መጽሐፍ ቅዱሱ ማንን አመስግኑ ነው የሚለው? እግዚአብሔርን አመስግኑ ነው። ስለዚህ እግዚአብሔርን ብቻ በማመስገናቸው ሊጠሉ ሊከሰሱ አይገባም። ሌላ በደል ካለባቸው፣ ሌላ ስህተት ካለባቸው፣ ሌላ ጥፋት ካለባቸው በዛ መምከር፣ ማስተማር፣ ይሄ ልክ አይደለም ብሎ መምከር ያስፈልጋል። ለእግዚአብሔር ብቻ ነው የሚዘምሩት፣ እግዚአብሔርን ብቻ ነው የሚያመሰግኑት እየተባለ የሚደበደቡ ከሆነ አንተ ማን እንደሆንህ ቆም ብለህ ራስህን እይ። የዲያብሎስ ጭፍራ አትሁን። እግዚአብሔር ብቻ ይመስገን ካሉ አዎ ይመስገን ነው መልሱ። ለምን እሱ ብቻ ብለን እንከራከራለን? አይባልም። ለምን እሱ ብቻ አይባልም። አዎ እግዚአብሔር ብቻውን ምስጉን ነው። ተስማማን? እግዚአብሔር ብቻውን ምስጉን ነው። ሰዎች ሳይኖሩም ምስጉን ነው። ሰዎች ቢኖሩም ምስጉን ነው። ሰዎች ባመሰግኑትም ምስጉን ነው። አዎ። እምቅድመ ይፍጠር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ ተብሏል። ይሄ እንግዲህ የቤተ ክርስቲያኒቷ ትምህርት ነው። መላእክትን ለቅዳሴ ከመፍጠሩ በፊት የእሱ ቅዳሴ አልታጎለም፣ አይታጎልም። ምን ጊዜ አይታጎልም። የእሱ ቅዳሴ ባህሪው ምስጉን ነው። ስለዚህ አሁን ዲያብሎስ በዚህ መልኩ ደግሞ የቀሩትን ሌሎችን በስንፍና፣ በክህደት፣ በኃጢአት፣ ዓለምን በመውደድ ገፍትሮ አስወጥቷቸዋል ሁሉንም። አሁን ደግሞ ቤተ ክርስቲያን ውስጥ ያሉትን በዚህ እየተጠቀመ ነው ያለው። ስለዚህ ይታሰብበት፣ ኩነኔ ውስጥ እንዳንገባ ማለት ነው። እና ምንድን ነው የሚለው? እሺ፣ ቀጥሎ ያለው ምንድን ነው ይሄ? እግዚአብሔር በዕለተ ሆሳዕና አንዱን ትንቢት መፈጸሙን አይተናል አይደል? ረሳችሁት? አሁን አንድ ትንቢት አንብበናል። የተፈጸመውን ትንቢት በዛሬቱ ዕለት ማለት በዕለተ ሆሳዕና የትኛው ነው የተፈጸመው? ከሕፃናት አፍ ምስጋናን አዘጋጀ የሚለው ትሑታን የተባሉት እነሱ ናቸው። አንዱ ክፍል ማለት ነው። ልብ አድርግ። ወደ ሁለተኛው ነው የምንሄደው ደግሞ። እግዚአብሔር በዕለተ ሆሳዕና ስለሚፈጸመው ትንቢት ዘካርያስ ምን አለ? አሁን ጥቅሱ ነው ይሄ። ዘካርያስን አስቀድሞ ልብ አድርግ እንግዲህ ነቢያት የተናገሩትን ለመፈጸም ነው የመጣው። ስለዚህ ነቢያትንና ሕግንና ነቢያትን ለመሻር አልመጣውም የሚለው ይሄ ነው። ልብ አድርግ። እየፈጸመ ነው የሚያሳልፋቸው ማለት ነው። አሁን ይሄ የዛሬ 2000 ዓመት አልፏል ስራ ላይ ውሎ ማለት ነው። ከእንግዲህ ወዲህ ስራ ላይ የሚውል አይደለም ይሄ። እንዲሁ እንማርበታለን። እግዚአብሔር እንዲህ አደረገ፣ እግዚአብሔር በዚህ መልኩ ትንቢቱን ፈጸመ። ይሄ ትንቢት ዘካርያስ ተናግሮት ነበረ። እግዚአብሔር ደግሞ በትንቢቱ መሰረት ተወልዶ ይሄን ፈጸመ ብለን እንማርበታለን እንጂ ይሄ እንደገና ስራ ላይ የሚውል አይደለም። ተግባባን? አዎ። ምንድን ነው የሚለው? አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ። አንቺ የኢየሩሳሌም ልጅ ሆይ ምን በይ አትሉም እንዴ ታዲያ? የኢየሩሳሌም ልጅ ማለት እኮ ክርስቲያን ነው ዛሬ። ያን ጊዜ ከሌላ የተሻሉ አማኞች ስለነበሩ ነው። ይሄ ነው ዛሬ ከነሱ የምንሻለው እኛ ነን። እነሱማ ገፍትረው አልተቀበሉትም፣ አለመቀበላቸውንም እናየዋለን። እንዲህ ተነግሮ ነበረ። አንቺ የጽዮን ልጅ፣ ህዝቡ አንድ እኮ በተለያየ ስም ይጠራል እንጂ ያውም አንቺ ተብሎ፣ አንቺ የጽዮን ልጅ ምን ሆነ እጅግ ደስ ይበልሻል። እጅግ ደስ ይበልሽ። ምን ስለሆነ ነው እጅግ ደስ የሚላት? እስቲ ማልከት እንመለከታለን። ለምን ደስ ይበልሽ እንደተባለ እኛ ብዙም አንደሰትም። እና አንቺ የኢየሩሳሌም ልጅ ሆይ እልል በይ። ከዛስ እነሆ ንጉሥሽ አለ ጻድቅና አዳኝ አዳኝ ነው። ትሁትም ሆኖ በአህያይቱም ግልገል ላይ በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ስለዚህ ምን በይ? እልል በይ፣ እንግዳ ሊመጣልሽ ነው። ይሄ ማለት ነው። ልብ አድርጉት። ዛሬ እኛንን በዚህ ዘመናችን ይሄ ነው ያለ። ያን ጊዜ አልነበርንም አይደል እንዴ? ነገ መኖራችንን እግዚአብሔር ነው የሚያውቀው፣ እኛ የምናውቀው ነገር የለም። እኛ ዛሬ እንደ ጽዮን ልጅ እልል ማለት የሚገባን ዛሬ ነው። እዚህ ስላደረሰን፣ ይሄንን እንድናውቅ ስለረዳን፣ እሱ ካልረዳን በስተቀር እኮ ምንም ማድረግ አንችልም። ባርጉት ዲያብሎስ በቀላሉ አይለቀንም። እሱ ስለያዘልን ነው። አሁንም የያዝልን። አዎ፣ እሱ ካልያዘልን እግዚአብሔርን ለማመስገን ወደ እግዚአብሔር ቤተክርስቲያን መምጣት አንችልም። እሱ የያዘልን እልል እንላለን። ምንድን ነው አሁን? እነሆ ምንሽ ነው ያለው? እነሆ ንጉስሽ ነው እኮ ያለው። መልከስ እነሆ ንጉስሽ እና ጻድቅና አዳኝ። አልከቱት እንግዲህ ንጉስሽ። የሚገርመው ነገር ይሄ እንግዲህ ትንቢት እነ ኢሳይያስም የሚናገሩት እንደሆነው እግዚአብሔር የሕዝቡ ንጉስ ነው፣ የሕዝቡ መሪ ነው። በነፍስ በስጋ የፈጠረ ነው። ለነፍሳቸውም ለስጋቸውም ንጉስ ነው። በአጠቃላይ ለዓለም ሁሉ ንጉስ ነው እግዚአብሔር። አንዳንድ ጊዜ ይሄንን ንባብ ካለ ቦታው እየወሰዱ አብርሂ አብርሂ ደብረ ምንትስ እነሆ ንጉስሽ እገሌ መጣ ብርሃንሽ መጣ ብለው ወይ ጳጳሱን ወይንም ባለስልጣንን ተክተው ይሄንን ወረብ ይወርባሉ። ይሄ ልክ አይደለም። እግዚአብሔርን የሚተካ ሰው የለም። ጳጳስም እግዚአብሔርን አይተካም። እግዚአብሔርን የሚተካ የለም። በእግዚአብሔር ምስጋና የሚመሰገን የለም። በሌላ መልኩ ደግሞ አብርሂ አብርሂ ቤተክርስቲያን ወይንም ደግሞ ህንፃውን ነው እንደዛ የሚሉትና ንጉስሽ መጣ። ኧረ እባክህ እግዚአብሔር የሰማይ የምድር ንጉስ እንጂ የጣራና የግድግዳ ንጉስ አይደለም። አብሪ አንቺ ቤተ ክርስቲያን ስትባል ህዝበ ክርስቲያን ማለት ነው። አብሪ አብሪ ቤተ ክርስቲያን ከተባለ እናንተ ደስ ይበላችሁ፣ ለምን ንጉሳችሁ መጥቷል ነው እንጂ ለጣራና ለግድግዳ ንጉስም የለውም። ደግሞ ምን ብሎ ነው የሚያበራው? አብራ ብንለው ሳብራ እንዲ አሁን ይሄ ምን አይምሮ ማጣት ነው? እናስተውል እንጂ። ስለዚህ ለህዝብ የተነገረውን ለጣራና ለግድግዳ መስጠት ይሄ ትክክል አይደለም። መመልከት እንደገና ደግሞ የእግዚአብሔርን ቦታ ለሰው ሰጥቶ ወይ ጳጳሱ ስለመጣ ወይ አንድ መሪ ስለመጣ ለዛ ሰጥቶ ንጉስሽ መጣ ነው። የህዝብ ሁሉ ንጉስ ማን ነው? እግዚአብሔር ነው። ይህንን እመን። እግዚአብሔርን ስፍራ የእግዚአብሔርን ዙፋን ለሰው አንሰጥም። እንዲህ አይነት ነገር የለም። እና ንጉስሽ ምን ሆኖ ነው የመጣው? ጻድቅና አዳኝ ነው የሚለው። ልብ አድርጉት። ጻድቅ ሁላችሁ እንደምታውቁት በሰው ነው፣ በሰው ላይ ሲነገር ነው የምናውቀው። በእግዚአብሔር ላይ እንዴት ነው ጻድቅ የሚባለው ነው? ይሄ መተርጉማን ጥሩ አድርጎ የሚተረጉሙት እዚህ ላይ ጥሩ አድርጎ ነው የሚያብራሩትና ንጹሐ ባህሪ የባህሪ አምላክ ማለት ነው የሚሆነው ጻድቅ የሚለው ማለት። ምክንያቱም ሰውን ጻድቅ ብንለው ስራ ሰርቶ ጾሞ ጸልዮ እግዚአብሔርን ፈርቶ የእግዚአብሔርን ትእዛዝ አክብሮ ከዛ በኋላ ምን ይሆናል? ሰውየው ጻድቅ ይሆናል። እግዚአብሔር በዚህ መልኩ አይደለም ጻድቅነቱ። እሱ ንጹሐ ባህሪ ነው፣ ጥንቶ ነው፣ ድሮንም ጻድቅ ነው እሱ። ስለዚህ በዚህ መልኩ ነው የባህሪ አምላክ ተብሎ ነው የሚነገረው። እዚህ ላይ አዳኝ ብሏል አይደል? አድርጉት። አዳኝ ጻድቅና አዳኝ ንጹሐ ባህሪ ነው። አሁን እንግዲህ ኢየሱስ ማለት ምን ማለት ነው?
አዳኝ ማለት ነው። ልብ አድርግ። አዳኝ አይደለም የሚለው እዚህ ላይ? ኢየሱስ ማለት እኮ መድኃኒት አዳኝ ማለት ነው። አዳኝ ሆኖ አለ። እንግዲህ ጽዮን ደስ የሚላት ይሄንን ለመቀበል ነው። አዳኝ ወደ እርሷ ስለሚመጣ ብዙ በሽታ ነበረባት እና ከዛ በሽታ ለመፈወስ እልል በይ የተባለችውም ለዚህ ነው። አዎ፣ እንደውም የሚገርም ነገር ነው። ድሃ ወደ ባለጸጋ ቢሄድ አግባብ ነው አይደል? ምክንያቱም የዕለት ጉርሱን የዓመት ልብሱን ለማግኘት ወይም የሚሻውን ነገር ለማግኘት ይሄዳል አይደል? ተገቢ ነው። ሀብታም እሳ ወደ ድሃ ሲሄድ፣ ሀብታም ወደ ድሃ ሲሄድ እስቲ ተመልከት። አሁን ይሄ እኮ ነው የሚገርመው። ሀብታሙ እግዚአብሔር ወዴት ሄደ? ወደ ድሃ ቤት ሄደ። ስለዚህ ድሃይቱ ምን ሁኝ ይላላት? ደስ ይበልሽ እልል በይ አለት። ወደ እኛ መጥቷልና ደስ ይበለን። አዎ ያ ነው። ዛሬ ወደ እኛ መጥቷል። ቢመጣ ነው እንዲህ ሰብስቦ በቤቱ እንድንገኝ ያደረገው እርሱ እጁን ስለዘረጋልን ነው። አሁንም የምሕረት እጁን ይዘርጋልን እና የማንረሳው ደግሞ አብሮ ያለው ትሑታንን የፈታ ምን ነበረ ርዕሱ? ትሑታንን የፈታ ትሑት ምን አለ ዘካርያስ እዛ ላይ ተሰምሮበታል። ምንድን ነው? ጻድቅና አዳኝ ነው ካለ በኋላ ትሑት ሆኖ አለ። ትሑት ሆኖ ምን ሆነ? እስቲ አሳዩኝ። ትሑት ሆኖ ምን አደረገ? ምንድን ነው የሚያሳየው? በአህያይቱም ግልገል ላይ በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ይሄ ምንነቱን ነው የሚያሳየው? ስለ እግዚአብሔር ምንድን ነው የሚያሳየው? ይሄ ትሑት አየህ፣ ተጽዕነ ላዕለ ኪሩቤል ወሰረረ፣ በኪሩቤል ክንፍ ላይ ተቀምጦ የሚኖር ጌታ፣ ዙፋኑ እሳት የሆነው ጌታ፣ መንበሩ እሳት፣ መንበሩ እሳት የሆነ ጌታ በማን ላይ ተቀመጠ? በአህያ ላይ። ምን ለማሳየት ነው? ትሕትናውን ዝቅ ብሎ። በመሰረቱ አህያ እንኳንስ ለሌላው አይደለም በእርሷ አካባቢ ካሉት ስነ ፍጥረትም እንኳ አነስተኛ ናት። ከበቅሎና ከፈረስ እሷ ትበልጣለች፣ ታንሳለች? እናንተ ታንሳለች አይደል? አዎ፣ ካሉት እንስሳትም ታንሳለች። እንደውም ምን ይባላል፣ አንድ አባባል አለ። እንግዲህ ምናልባት ምን ያህል ትክክል እንደምናገር አላውቅም እንጂ ምንድን ነው፣ ማን ነው በቅሎን አባትሽ ማን ነው ተብላ ተጠየቀች አሉ። በቅሎ ሰምታችሁ ታውቃለህ? ይሄንን ሰምታችኋል አይደል? ምን አለች? ምን ብላ መለሰች? አባትሽ ማን ነው ብትባል ምን ብላ መለሰች? No አላለች። ስለ አባት ነው። አጎቴ ፈረስ ነው አለች። አጎቴ ፈረስ ነው፣ አባቴ አህያ ነው ላለ ማለት እኮ ፈልጋ ነው ማለት ነው አይደል? ያንን ላለመናገር ፈልጋ ምን አለች? አንቺ በቅሎስ አባትሽ ማን ነው ተባለች። አጎቴ ፈረስ ነው። እውነት ነው፣ አጎቷ ፈረስ ነው። ቤት በኩል ነው አጎት የሚሆናት? በእናቷ አይደል? አዎ፣ ይህን ስነ ፍጥረትን ማወቁት እንዲህ አይደል እንዴ? እና በእናቷ በቅሎ በእናቷ ፈረስ ነው። ስለዚህ አባቷን ስትጠየቅ አህያውን ንቃ እኮ ነው። ሌላ መስሏችሁ ነው? አሁን ያመጣሁት በተዋረደች አህያ ነው የተቀመጠው። ተመልከት፣ ንቃ እኮ ነው ያንን ነገር ላለ ሄደ ደግሞ እሱ አባቴ ነው እንዴ እኔ በቅሎ ነኝ ብላ አጎቴ ፈረስ ነው አለች ይባላል። እና በእንስሳትም መካከል የተናቀች ናት ማለት ነው አህያይቱ። ግን ምን ሆነ? የትሑታን ባለቤት ምን አደረገ? በተናቀችው አህያ ላይ ተቀመጠ ነው። ይሄ ነው ትህትናው ማለት ነው። ይሄ ነው ፍቅሩ። እና ይመጣል ብሎ ትንቢት ተናግሮ ነበረ። ዘካርያስ 9 ቁጥር 9። የሚቀጥለው ንባብ ትንሽ እንጨምር እስቲ። አዎ፣ አሁን ወደ ወንጌሉ እየመጣን ነው። እንግዲህ ልብ አድርጉት። ዘካርያስ የተናገረውን በብሉይ ኪዳን ጠቅሰናል፣ አይተናል።
ቀደም ብሎ ነው ይሄ ትንቢት የተቀመጠው ማለት ነው። ትንቢትን ለመፈጸም ነው የመጣሁት ማለት ይሄ ነው። ነቢያት የተናገሩትን ለመፈጸም ነው የመጣው ኢየሱስ የሚለው ይሄ ነው። ፈጸመ ማለት እየሰራ ያሳልፋል፣ እየሰራ ያሳልፋል። ይሄ ያለፈ ነገር ነው ብያቸዋለሁ። ከእንግዲህ ወዲህ በአህያ አይቀመጥም። አለፈ እሱ በቃ። እና ወንጌል ነው አሁን ይሄ ምንድን ነው የሚለው? ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ይላል። ይሄ እንግዲህ በአካል ሄዳችሁ ያያችሁት ደብረ ዘይት፣ ቤተ ፋጌ ምንድን ነው? ወደ ኢየሩሳሌም እዛው ቅርብ እኮ ነው። ቤተ ፋጌ ምናምን የምልህ ምንም እንዲህ ሲያዩት ሩቅ ይመስላል እንጂ እዛው ነው ያለው። እና ሲደርሱ ምን አለ? ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ። ምን ብሎ? እንዲህም አላቸው። ምን አላቸው? በፊታችሁ ወዳለችው መንደር ሂዱ፣ በዚያም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ። ምን አድርጉ? ከዛ በኋላ ፈታችሁ አምጡልኝ። ትሑታንን የፈታ ትሑት እምባር ግን ቅድም አይተናል። የሕፃናትን አንደበት ፈታና ምስጋና አናገር አይደል? ምንም የማያውቁ ሕፃናት ጡት የሚጠቡ እና ደቂቅ ሕፃናት፣ ደቂቅ ልጆች ናቸው። ሕፃናት ጡት የሚጠቡ ናቸው። አማርኛው ላይ ግን እዛ ጋር ተዘዋውሯል። ከሕፃናትና ጡት ከሚጠቡት አይደለም ያለው። ደቂቅ ማለት ልጆች ማለት ነው። ስለዚህ ልጆች ሕፃናት ቢል ቢቀመጥ ጥሩ ይመጣል። ደቂቅ የተባሉት እንዲህ አይነቶቹ ከፍ ከፍ ያሉ ማለት ነው። ሕፃናት የሚባሉ ደግሞ ጡት የሚጠቡ ጡት ያልተዉ ማለት ነው። እንዲህ ማለት ነው። እና የእነሱን አንደበት ፈታና ማንም ተናግሮት የማያውቀውን ይሄ ምስጋና ምን የሚለውን ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ማንም እነኚህ ሕፃናት ስለዚህ የሚያውቁት ነገር የለም። ትሑታንን ላይ በእውቀት ሞላቸውና አንደበታቸውን ፈታና ምስጋናን አናገራቸው። አሁን ደግሞ ፈታችሁ አምጡልኛል እነዚህን ማለት ነው። እና ፈታችሁ አምጡልኝ። ከዛስ ማንም አንዳች ቢላችሁ፣ አንዳች ማለት ለምንድን ነው የምትፈቱት እንዴ? የእናንተ ያልሆነ አህያ የምትፈቱበት ምክንያቱ ምንድን ነው ነው እንግዲህ ባለቤት ስላለ። አንዳች ቢላችሁ ምን ይላል? ለጌታ ምን ያስፈልጉታል በሉ፣ ወዲያው ይሰዷቸዋል። ዛሬም የታሰሩ ውርንጫዎች አሉ የሉም? የታሰሩ የዲያብሎስ አህዮች አሉ። ስለዚህ ምን አድርጉ? ፈታችሁ አምጡልኝ ነው ማርጉት። የዲያብሎስን ሸክም ተሸክሞ የታሰሩ ዲያብሎስ ያሰራቸው ብዙዎች አሉ። እነዛን ፈቶ የጌታ ደቀ መዛሙርት ከሆነ እኛም እያንዳንዳችን እያንዳንዱ የታሰረውን ፈተን ወደ እግዚአብሔር ማምጣት ግዴታ ይሆናል። እነዚህን እንስሳት ሁለቱም ታስሯል፣ ፈታችሁ አምጡልኝ አለ። ለምን? ሊቀመጥባቸው ማርጉት። እንግዲህ አህያን ፈታችሁ አምጡልኝ ብሎ በእነሱ ተቀምጦ የተመሰገነ ጌታ በሱ ምሳሌ በሱ አርአያ የተፈጠረውን ሰው ታስሮ በዲያብሎስ እጅ ወድቆ ሲቀር እንዲሁ ዝም የሚል ይመስላችኋል? ማን ነው እሱን ወክሎ ጌታ ሆይ እርዳኝ፣ ይህን የታሰረውን አህያ ይዤ ልምጣ? እንደው የለም በቤታችሁ ታስሮ የቀረ የለም? ሞልቷል አሉ በየቤቱ። አልፈታ አላችሁ ጋም የታሰረበት ወይስ አልቻላችሁም? እንትን መክፈቻ ሳትይዙ ሄዳችሁ ነው፣ ወይም ደግሞ ማሰሪያ ወይም ደግሞ የታሰረበትን የምትበጥሱበት ነገር ይዛችሁ ሳትሄዱ ነው። ጸልያችሁ ኃይል ታጥቃችሁ እግዚአብሔር ወይ እርዳኝ፣ ይህን ዲያብሎስ ያሰረውን ሰውዬ በዛሬቱ ዕለት አህያ ተፈታ ለአንተ ስታገለግል ይሄ ሰውዬ እዚህ ተጋድሞ ይቅር ብላችሁ ጸልያችሁ ብታመጡት ይመጣ ነበር። በርቱ፣ እርሱ ክንድ ይሆናችኋል ከበረታችሁ። እሱ ኃይል ይሆናችኋል። እሱ ብዙ ሰው ይወዳል፣ የታሰሩት እንዲፈታ ይፈልጋል። እና አምጡ አላቸው። እና ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። ከዛስ አህያይቱንና ውርንጫዋንም አመጡለት፣ ሁለቱንም። እሺ፣ ልብሳቸውን በእነርሱ ላይ ጫኑ። ሰው ተሰብስቦ ምን ያደርጋል እንግዲህ? ልብሱን ሰብስቦ በአህያው ለምንድን ነው እዛ ላይ የሚጭነው? ለእሱ ክብር ነው አይደል? እንዳይቆረቁረው። ምክንያቱም ፈረስ፣ በቅሎ ምናምን ኮርቻ የሚባል ነገር አለ አይደል? እንደዛ ስለሌለ ይቆረቁሯልና። እሺ፣ እና ጫኑት፣ ተቀመጠባቸውም። ማቴዎስ የጻፈ በዚህ መልኩ ነው። ተቀመጠባቸው። እንዴት አድርጎ ነው በሁለት አህያ አንድ ጊዜ የሚቀመጠው ነው? እሱ እንኳንስ በሁለት አይደለም፣ በዓለም ላይ ባሉት ሁሉ ላይ መቀመጥ ይችላል። እንደሱ ካየ ነው። ግን እንደ ሰዎቹ አነጋገር ከቤተ ፋጌ እስከ ቤተ መቅደስ በእናቲቷ አህያ ተጭኖ መጣ። ሰዎች የሚሉት ነው፣ ግምት ነው። እንደገና ደግሞ ወደ ቤተ መቅደስ አይደል የሚጓዘው? በውርንጫይቱ ተቀምጦ ደግሞ ቤተ መቅደሱን ዞሮ ገባ ብለዋል። በዚህ ምክንያት ተቀመጠባቸው ብሏል ወንጌላዊ። ተቀመጠባቸው። እሺ፣ ከዛስ ምን ሆነ? ከሕዝቡም እጅግ ብዙ ሰዎች ልብሳቸውን በመንገድ አነጠፉ፣ ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ለማ? እንኳን አንተ አይደለም አንተ የተቀመጥክበት አህያ መሬት መርገጥ የለባትም ነው አይደለ? እንዲህ አድርጎ ነው የከበሩት። ያወቀው እንዲያከበረ። አህያይቱ ስለ ኢየሱስ ክርስቶስ ከበረቻል። ጨርቁን እየረገጠ የሚሄደው ኢየሱስ ነው ወይስ አህያይቱ ናት? ስለ ኢየሱስ ክብር እንዲህ ይኮናል ማለት ነው። እኛ ምንድን ነው የምናነጥፍለት? እሺ አሁን እያንዳንዳችን ምንድን ነው ፍቅር ይኑረን እስቲ ለእግዚአብሔር። እነዚህ ሰዎች እኮ ፍቅር ነው አነሳስቶ የራሱን ኩታ፣ የራሱን ልብስ፣ የራሱን ንጹሕ ልብስ አምጥቶ አህያ እንድትሄድበት። ይሄ ማንን ነው ያፈቀሩት? አህያይቱ ነው። ማንን ነው እያከበሩ ያሉት? እግዚአብሔር የተቀመጠበት ሁሉ ይከብራል። ይህን ነው፣ እግዚአብሔር የተቀመጠበት ሁሉ ይከብራል። ስለ እግዚአብሔር ብለን እግዚአብሔር የተቀመጠበትን እናከብራለን። ይህንን እንዳንረሳ ከዚህ መማር ያለብን ይህን ነው። እንኳን አንተ የተቀመጥክባት አህያ መሬት መርገጥ የለባትም ማለት እንዲህ አድርጎ ነው ያከበሩት። እግዚአብሔርን በዚህ መልኩ እንድናከብረው ልቡናችንን ይክፈትልን። በእኛ ልብ ላይ ይመላለስ እግዚአብሔር። ያለት በኢየሩሳሌም አቀበትና ቁልቁለት፣ ያውን አይታችሁት እንደሆነ አቀበትና ቁልቁለት ነገር ነው እና በዛ ነው የተመላለሰው። ዛሬ በእኛ ልቡና ላይ ይመላለስ፣ የእኛን ልቡና እንዲቀድስ ማለት ነው። እና ያነጥፉ ነበር። እሺ፣ የሚቀድሙትም የሚከተሉትም ሕዝብ ምን ይላል? ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። በማን ስም የሚመጣ ነው ያሉት? እግዚአብሔር ይባርክ ጎበዝ። በእግዚአብሔር ስም አለ። ልብ አድርጉት። ከዚህ በፊት ተናግሬያለሁ። ከመማር ነው ሁሉ ነገር የሚገኘው። ጌታ ማለት እግዚአብሔር ማለት ነው። እግዚአብሔር ማለት ጌታ ማለት ነው። ስለዚህ ጌታ ይባርክ ብትባል ምንድን ነው የምትለው? ይሄ ሰውዬ ጴንጤ ነው የምትለው አይደል? ታርሟል ይሄ ነገር ወይስ ታርሟል? የሰማችሁ አርማችሁ ይሆናል። ጥሩን አርሙት። ምክንያቱም አሁን ይሄ በግዕዝ ብንመለከተው በእግዚአብሔር ስም የሚመጣ ነው የሚለው። መልከት፣ ምንም የቋንቋ ጉዳይ ካልሆነ በስተቀር ጌታ ማለት እግዚአብሔር ማለት ነው። እግዚአብሔር ማለት ጌታ ነው። አሁን እዚህ ላይ በእግዚአብሔር ስም የመጣው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማን ነው? ጌታ ነው አይደል? ጌታ ማን ነው? እግዚአብሔር ነው አይደል? አዎ። ታዲያ አንዳንድ ጊዜ ዝም ብሎ አለ አይደል መጫወቻ አናድርግ። ኢየሱስ ጌታ ነው ዝም ብሎ ዘሎ ምንም ነገር ኢየሱስ ጌታ ነው ነው። እንዲህ አይነት አካሄድ አይቀለድም በእግዚአብሔር ስም። ስለ ጌትነቱ በምንናገርበት ጊዜ በሚገባ በመፍራት በመንቀጥቀጥ ስለ ጌትነቱ እንመሰክራለን። ጌታ ነው፣ የዓለም ሁሉ ጌታ ነው። ግን እንደዚህ እንደ መፈክር አድርገን ዝም ብሎ አንድ ነገር ይናገርና ኢየሱስ ጌታ ነው ምን ማለት ነው? የያዘው ነገር አለው እንዲህ ሰውየው አስፈላጊ ባልሆነ ቦታ ላይ ማለት ነው። ይሄ ሊታሰብበት ይገባል። እንዲህ መቀለድ እንጂ እውነት እግዚአብሔርን ማክበር አይደለም።
እግዚአብሔርን ካከበርነው እየፈራን አሁን ሰዎቹን እኮ አለ አይደል እንዲህ በማለት ሰዎቹን የማነቃቃት ይሁን እኔ ለምን እንደሚጠቀሙበት አይገባኝም። እንደዛ ይላሉ። የሆነ ሆኖ ኢየሱስ ጌታ ነው ማለት ኢየሱስ እግዚአብሔር ነው ማለት ነው። ልብ አድርግ። በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 9 ነው ማለት ነው። እንግዲህ በዚህ መሰረት ወደ ኢየሩሳሌም እንደገባ ነው እያየነው ያለ ነው። ከዚህ በኋላ ትንሽ ያለውን ምንድን ነው የሚለው? ለምን በአህያ እንደተቀመጠ ደግሞ ምክንያት ይኖረዋል። መጽሐፍ ቅዱሱ ምክንያቱን ያስቀምጠዋል። እሷን ተናግረን እናበቃለን። ምንድን ነው የሚለው? ይሄ ጥቅስ ነው። ምንድን ነው? ሰረገላውንም ከኤፍሬም፣ ኤፍሬም ማለት አንድ አካባቢ ስም ነው በዛን ሰዓት። ከኤፍሬም ከፈረሱንም ከኢየሩሳሌም ምን አደርጋለሁ? አጠፋለሁ። እነኚህ ሰረገላና ፈረስ የጦር ቀን መሳሪያዎች ናቸው። በዛን ዘመን ማለት ነው። ሰው ወደ ጦርነት ሲሄድ በፈረስ በሰረገላ ሆኖ ነው፣ በአህያ አይሄድም። አመልከት። በዛን ዘመን እርግጥ ነው ብዙ ነቢያት በአህያ ተቀምጦ ይሄዳሉ። ያ በአህያ መቀመጣቸው ዘመኑ የሰላም ዘመን ሲሆን በዚህ ይህ አንዱ ምልክታቸው ነው ይባላል። በዛ ተቀምጠው ሲመጡ ዘመኑ የሰላም መሆኑን ነው የሚያሳየው ነው። በዛ መሰረት ጌታ ኢየሱስም እንትኑ ተጠቅሷል። ሰረገላውን ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ ካለ በኋላ ንባቡን ጨርሱት። የሰልፉም ቀስት ይሰበራል። የሰልፍ ቀስት ማለት የጦርነት ማለት ነው። ይሰበራል። ለአሕዛብም ሰላምን ይናገራል። መጪው ማለት ነው። ለአሕዛብም ሰላምን ይናገራል። ቀጥሎስ ግዛቱም ከባህር እስከ ባህር ከወንዝ እስከ ምድር ዳርቻ ድረስ ይሆናል። እንዲህ ተብሎ ተነግሯል ማለት ነው። ይሄ እርሱ ሲመጣ ሰረገላን፣ ፈረስን እነዚህ በጦርነት ቀን የሚያገለግሉ ስለሆነ አታስፈልጉም። በዚህ ፈንታ በሰላም ዘመን ነቢያት ተቀምጦበት የሚጓዙት በአህያ ስለሆነ ዘመኑ የሰላም ዘመን ነውና ንጉሠ ነገሥት ኢየሱስ ክርስቶስ በአህያ ተቀምጦ መጣ ማለት ነው። ዘመኑ የሰላም ስለሆነ ቀጥሎ ያለው እንደምንመለከተውም የሰልፉን ቀስት ይሰብራል፣ ለአሕዛብም ሰላምን ይናገራል። ጦርነት ይቀራል፣ ሰላም ይሆናል ዓለም ማለት ነው። በኢየሱስ ክርስቶስ እንዲህ ተነግሮ ነበረ። ትንቢተ ዘካርያስ ምዕራፍ 9 ቁጥር 10። እሺ፣ ከቃሉ እንደምንረዳው የሰላም ንጉሥ ኢየሱስ ክርስቶስ በኢየሩሳሌም በአካል በሚመላለስበት ዘመን ጦርነት ጠፍቶ ሰው ፈጣሪውን እያመሰገነ በሰላም የሚኖርበት ዘመን መድረሱን የሚያመለክት ነበርና። በዚህ ምክንያት በአህያ የተቀመጠበት አንደኛ ትህትናውን ለመግለጽ ነው። ሁለተኛ ዘመኑ የሰላም ዘመን ነው፣ የጦርነት ዘመን አይደለም ለማለት ነበርና። የሚቀጥለው የሰላም አለቃ ኢየሱስ ክርስቶስ በትሑታን እንስሳት ላይ ተቀምጦ ነፃነትንና ሰላምን እያወጀ ወደ ኢየሩሳሌም ገባ። በዛሬቱ ዕለት ማለት ነው፣ ወደ ዋናው ከተማ። እሺ፣ ኢየሩሳሌም ግን ይላል ግብሯ፣ ግብሯ የሚባል ነገር ገብቷችኋል? ምንድን ነው ግብሯ? ስራዋ ማለት ነው። አሁን ኢየሩሳሌም ሀገር ናት። በሀገሪቷ ማንን እየተናገርን ነው? ህዝቡን፣ ሰውን ማለት ነው። ኢየሩሳሌም ግን ግብሯ እንደ ስሟ አልሆነላትምና፣ እዛ ጋር ተበላሽተ ነገር አልሆነላትምና ነው ያ እንጂ የሚለው አብሮ መግባት አልነበረበትም። የስሟ ትርጓሜ የሰላም ከተማ ነበር ማርጉት። አሁን እንግዲህ ስሟ ኢየሩሳሌም ማለት የሰላም ከተማ ማለት ነው፣ ትርጉሙ ማለት ነው በራሳቸው ቋንቋ። ይሁን እንጂ የሰላም ከተማ አለ ነው፣ ግብሯ የሰላም ግብር አይደለም፣ የጸብ ነው። ኢየሱስን የተቀበለችው በጸብ እንጂ በሰላም አልተቀበለችም። እስቲ ቀጥሎ ያለው ምንድን ነው? ያ ሳይታረም አብሮ ገብቶ ነው። የሰላም ከተማ የሚል ስያሜ ያላት ኢየሩሳሌም የሰላም ዘመኗን ዲያብሎስ ስለሰወረባት ዘመኑን ሰወረባት። ዘመናችንን ከሚሰውርብን ይሰውረን እግዚአብሔር። ዲያብሎስ ዘመናችንን ይሰውራል። ከእግዚአብሔር የምንታረቅበትን ዘመን፣ ከእግዚአብሔር በረከት የምናገኝበትን ዘመን፣ ሰላም የምናገኝበትን ዘመን፣ ከኃጢአት እስራት የምንፈታበትን ዘመን ይሰውረዋል። ሰወረባት። ምንድን ነው? ዲያብሎስ ስለሰወረባት የሰላምን ንጉሥ መቀበል አልቻለችም። ሁላችሁም እንደምታውቁት አልቻለችም። ቀጥሎ ያለው ምንድን ነው? መጨረሻ ነው ይሄ፣ ጨርሰናል። ምንድን ነው የሚለው? ልብ አድርጉት እንግዲህ አሁን ጉዞን መጀመሩን አይተናል ቅድም። አሁን ደረሰ፣ አፋፉ ላይ ደረሰ ማለት ነው። ኢየሱስ አፋፉ ላይ ሲደርስ ምን አለ? በደረሰ ጊዜም ከተማይቱን አይቶ ምን አለ? አለቀሰላት። ሌላ ሆሳዕና እያለ ያመሰግናል። ግን ኢየሱስ ደግሞ አሻግሮ ሲመለከት ከተማይቱን አየና ምን አለ? አለቀሰላት። ምን ያስለቅሰዋል? ነገ የሚመጣው ዛሬ የሰላምን ንጉሥ ሆሳዕና ብላ ባለመቀበሏ ነገ የሚመጣው ነገር ይታየዋል። እሱ ማለት ያውቃል እሱ። ለእርሷ ግን አልታያትም። የዛሬውም አይታያትም፣ ነገ የሚመጣውም አይታይም። ለጥፋት የቀረበ ከተማ ቢነግሯት አትሰማም የሚባለው ለዚህ ነው። እና አለቀሰላት። ምን አለ ከዛ በኋላ? እንዲህም አላት። አልቅሶ ዝም አላለም። እንዲህም አላት፣ አንቺ ብታውቂ ሰላምሽ መቼ ነበር? ዛሬ ነበር ሰላምሽ። ኢየሱስ ክርስቶስ የመጣው ለሰላም ነው አይደል? ልብ አድርጉት። የኔና የእናንተ ሰላም መቼ ነው? የኔና የእናንተ ሰላም መቼ ነው? ዛሬ። ዛሬ ምን ስንሆን? ከሰላማዊ ንጉሥ ከኢየሱስ ክርስቶስ ጋር ስንታረቅ፣ እያንዳንዳችን ይቅር በለን፣ እያንዳንዳችን በንስሐ ተቀበለን ብለን ወደ እሱ ስንመጣ ሰላማችን ዛሬ ነው። እነሱ የሰላማቸው ቀን ያ ነበረ። ምን ሆነ ከዛ በኋላ? ከእንግዲህ ወዲህ ግን አለ ምን ሆነ? ከዓይኖችሽ ተሰወረ። ይህን ማየት ተሳናት፣ ተሰወረ አላት። የሉቃስ ወንጌል ምዕራፍ 19 ቁጥር 41። እንግዲህ ያው እግዚአብሔር በዚህ መልኩ ትሑታንን አክብሮ የታሰሩትን ትሑታንን ፈቶ ሕፃናትን አንደበታቸውን ፈታ፣ አህዮችን ከታሰሩበት ፈታ፣ በሁለቱም ተጠቀመ አይደል? እግዚአብሔር በእኔና በእናንተም ይጠቀም፣ ለጥቅም ያውለን። ያለት ሕፃናት ለጥቅም እንደዋሉት እኛንም ለጥቅም ያውለን። አዎ አፋቸውን ከሚዘጉ ሰዎች ይሰውረን። አፋቸውን የዘጉ ብዙዎች ናቸውና ለእነሱ ግን አለቀሰላቸው። እግዚአብሔር አምላካችን ስላስተማረን ስለመከረን ይችን ሰዓት ባርኮ ስለሰጠን ክብር ምስጋና ለሱ ይሁን። እንዲሁ ለዓመቱ ደግሞ በሰላም በሕይወት ያድርሰን። አሜን። አብሮ ያሰማን።